ደፋር ስትዋጋ ሂጃብ ለብሰሽ አትዋጊም ብለሃታል? ስትዋጋ ጦርነት ስትደግስ አይ ሂጃብ አለሽ ቤት ቁጭ በይ ብለሃታል?
Comment አስቀምጡ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል የተከታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين لك الحمد ولك الشكر። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ዛሬ ብቅ ያልኩበት ከመግቢያው ላይ እንደተመለከታችሁት ወንድማችን ሙስጠፋ ልጁ ታማበታለኝ። ስለዛ ደግሞ አንዳንድ ነገር እስቲ ምን ይሆናል አላሁ سبحانه وتعالى ያሽርለት። እንግዲህ የቻልን ዱዓ እናድርግለት፣ የቻልን እንርዳው፣ ያልቻልን ደግሞ ዱዓ እናድርግለት። ወንድም እህቶቼ መቼም እሱን የማያውቅ የለምና ቲክቶክ የሚጠቀም ቲክቶክ የማይጠቀም በዩቱብ የሚጠቀም አብዛኛው ሰው ያውቀዋል። የማያውቁም ካለ ወንድማችን ሙስጠፋ ልጁ ታማለች እና ስለዚህ እርዳታችሁን ይፈልጋል ማለት ነው። ዱዓ አድርጉለት፣ የቻላችሁ ደግሞ እርዱት ስንል እስቲ ወንድማችን ማሜ ስለሱ የተናገረውን እንስማ ማለት ነው። ወደ ቪዲዮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾቻችን ዛሬ አንድ ነገር ላስቸግራችሁ ነው የመጣሁት ማለት ነው። እንግዲህ ሰሞኑን በተለያዩ የ social media ዎች እኔም duet አድርጌው እንዳያችሁት የወንድማችን ሙስጠፋ ልጁ በአደረባት የልብ ህመም ምክንያት የልብ ክፍተት መሆኑ ታውቋል። እንደዚሁም ደግሞ ጥቁር አንበሳ ከአመት ከ6 ወር በላይ ለቀዶ ሕክምና ወረፋ ብትጠብቅም አልደረሳትም። So በዚህ መካከል ደግሞ በሽታው እየተስፋፋ ወይም ደግሞ የልብ ክፍተቱ እድገቷ በጨመረ ቁጥር እየጨመረ ስለሆነ አፋጣኝ ሕክምና ስለሚያስፈልጋት ወንድሞቼ እህቶቼ እርዱኝ ብሎ እንግዲህ ቤቱንም ከፍቶ በተለያዩ እህት ወንድሞች ቤትም የገቢ ማሰባሰቢያ ፕሮግራም እያደረግን ነው። ሁላችሁም ደግሞ በቻላችሁት በዱዓም በገንዘብም እንደዚሁም ደግሞ በሀሳብም ከጎናችን እንድትሆኑ ከጎኑ እንድትሆኑ ጠይቃለሁ በአክብሮት ቤተሰቦቼን ማለት ነው። ስለዚህ በተለያዩ ቤት በሚደረገው ስብስብ የበኩላችሁን አድርጉ ለማለት ያህል ነው። አላህ ኸይር ጀዛችሁን ይክፈላችሁ። ሰላም አለይኩም።
እሺ ወንድማችን እንግዲህ እንዲያስተላለፈው ያው ወንድማችን ሙስጠፋ በዚህ ሁኔታ ላይ ይገኛል። የልጁ ህመም እንግዲህ ራሱን ማስተላልፎታል። እንግዲህ አላሁ ስብሓነሁ ወተዓላ በሽታዋን ያንሳላት እንላለን። የቻለ ሰው አሁንም ይርዳ፣ ያልቻለ ደግሞ ይገዝ ማለት ነው። መቼም ያለ ነው ትብብር ከአላህ የምናገኘው ነው እንጂ ከሰው እናገኛለን ብለን መጠበቅ የለብንም ያለው ነገር ማለት ነው። እሺ ወደ ቀጣይ ደግሞ እስኪ ያለው ነው።
ሰላም አለይኩም ውድ የተከበራችሁ ተመልካቾች፣ እንግዲህ እንደሚታወቀው የሙስጠፋን ልጅ እንታደጋ በሚል መርሃ ግብር ይኸው ሁለት ሶስት ቀናችን በተለያዩ ሰዎች ቤት live እየገባን ነው። ዛሬ ኢንሻአላህ በእኔ ቤት ነው የምንገባው ማለት ነው። ሁላችሁም ታዋቂ የሚዲያ ባለቤቶችም እንደዚሁም ደግሞ ታዋቂ ቲክቶከሮች ወደ ቤቴ በመምጣት የተቻላችሁትን የቻላችሁትን የተቻላችሁትን እንዲነዩቱም እንዲታስነዩቱም ስል በአክብሮት ጠይቃለሁ ማለት ነው። ስለዚህ ኢንሻአላህ ሜሽን አድርጉላቸው ለሁሉም። በዱባይ አቆጣጠር 10 ሰዓት ላይ፣ በሳውዲ 9 ሰዓት አካባቢ ላይ እንጀምራለን። በኢትዮጵያ አቆጣጠር 3 ሰዓት ላይ አካባቢ እንጀምራለን። ሁላችሁም እንድትገኙ ስል በአክብሮት አሳስባለሁ ማለት
እሺ እንግዲህ ወንድማችን ማሜ ተናግሯል፣ እንዲህ ብሎ አስተላልፏል። የቻላችሁ እንግዲህ እርዱት አሁንም። ስለዚህ ትብብር መቼም ከአላህ የምናገኘው ነው፣ ከሰው እናገኛል ብለን ምንም መጠበቅ የለብንም። ምክንያቱም ከሰው የሆነ ነገር ብናደርግለት ነገ ጠዋት እንትን ይላል። ዞሮ ከአላህ እናገኛን ብለን እንትን ማለት አለብን ማለት ነው። የሆነ ነገር ማድረግ አለብን፣ ያንን ትብብር ማድረግ አለብን። ያቻልን ሰው እንርዳ፣ ያልቻልን ደግሞ ዱዓ እናድርግለት። እሺ አሁን ተክቢር ተክቢር የሚያስብል ደግሞ በአሜሪካ አስደሳች ነገር እየተሰማ ነው። በካፊሮች እስከ ዛሬ ካፊር ስንት ነገር ሲያደርጉ የኖሩት ሁላ አሁን ላይ በእስልምና እየተቀበሉ ሸሃዳ እያደረጉበት ያለ ሁኔታ ነው ያለው። እስቲ ደግሞ ያንን እንመልከትና ተክቢር ተክቢር እያላችሁ comment ላይ
ተመልከቱ። ፈጣሪ የለም ሲሉ የነበሩ የሎስ አንጀለስ ነዋሪዎች መጨረሻ። ቪዲዮውን እስከ መጨረሻው copy link፣ share፣ repost እያደረጋችሁ አላሁ አክበር እያላችሁ comment አስቀምጡ። በተክቢራ።
ተክቢር ተክቢር፣ አላሁ አክበር። ይኸው እንግዲህ አላህ የሆነ ነገር አንድን ሰው ወደ ቀጥተኛው መንገድ ሊመራው ሲል የሆነ ነገር ያመለክተዋል ማለት ነው። አላሁ ሱብሓነሁ ወተዓላ እኮ እኛን የፈጠረን ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን፣ ጅንንም ሆነ አጋንንትን ሰውንም የፈጠርኩት እኔን ሊገዙኝ ነው፣ ኢላ ሊያዕቡዱን እኔን ብቻ ሊገዙኝ ነው ብሎ አላህ ሱብሓነሁ ወተዓላ ተናግሯል። እንግዲህ ይኸው እነሱ ያቺ ቅጣት እንግዲህ አብዛኛው ሰው ሊሰልምበት እንትን ሊልበት ችሏል ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ ቀጥተኛው መንገድ ሊመራ ሲል የሆነ ሰበብ ያመላክትላቸዋል። አላህ እንግዲህ በእንትንም ያሉትን እህት ወንድሞቻችንን አላህ ቀጥተኛው መንገድ ይምራቸው እያልን ተክቢር ተክቢር፣ አላሁ አክበር። እሺ፣ አሁን ደግሞ የማሳያችሁ react ወንድማችን አይነ በሲር ሆኖ የሚቀራው ቂርአት ነው። ማሻአላህ ተባረከላህ። ይሄ ደግሞ ማሻአላህ የሚያስብል። እሺ፣ አሁን ደግሞ ቂርአቱ የወንድማችን ቂርአቱን ደግሞ ማሰማችሁ ይሆናል። በጣም ደስ ይላል። አይነ በሲር ነው ወንድማችን። እንግዲህ እንስማው እስኪ እንስማውና በጣም የሚያስገርም ቂርአት፣ ደስ የሚል ቂርአት ነው። እስኪ እንስማ ወደ ቪዲዮ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق. خلق الإنسان من علق. اقرأ وربك الأكرم الذي علم بالقلم. علم الإنسان ما لم يعلم. كلا إن الإنسان ليطغى أن رآه استغنى. إن إلى ربك الرجعى. أرأيت الذي ينهى عبدا إذا صلى. أرأيت إن كان على الهدى أو أمر بالتقوى. أرأيت إن كذب وتولى. ألم يعلم بأن الله يرى. كلا لئن لم ينته لنسفعا بالناصية. ناصية كاذبة خاطئة. فلندع ناديه، فليدع ناديه، سندع الزبانية. كلا لا تطعه فاسجد واسجد واقترب.
ማሻአላህ ተባረከላህ። ወላሂ ልብ የሚነካ ቂርአት ነው። አላህ ይጨምርለት ወንድማችን። በጣም ደስ የሚል አቀራር ነው ያለው። በጣም ደስ የሚል አቀራር ነው ያለው። አላህ ይጨምርለት። እንግዲህ ራሳችንን መገምገም ያለብን ሁኔታ ነው። እኛ አይን እያለን ሁሉ ነገር ተሟልቶልን እኛ ቂርአት ላይ እንዴት ነን ብለን ራሳችንን መፈተሽ አለብን። ሙስሊም ወንድሞቼ፣ እህቶቼ እባካችሁ እባካችሁ ማለት ይቺ ጊዜ በቃ ላይ ናት፣ ብዙ ነገር ታደርጋለችና ስለዚህ ዲናችን ላይ ጠንካራ እንሆን እላለሁኝ። እስቲ ስለ ሂጃብ ጉዳይ ደግሞ አንድ ቪዲዮ የተነሳለ ሰሞኑን ሲያዟዙሩት የከረሙት አንድ ትልቅ ቪዲዮ አለ። እስቲ ያንን ደግሞ እናሰማችሁ።
ደፋር ስትዋጋ ሂጃብ ለብሰሽ አትዋጊም ብለሃታል። ስትዋጋ ጦርነት ስትደግስ አይ ሂጃብ አለሽ ቤት ቁጭ በይ ብለሃታል። ከነ ሂጃቧ ዋጋ አስከፍላት፣ ከነ ሂጃቧ አዋግታት፣ ከነ ሂጃቧ አስሙታት ስታበቃ ልክ ሰላም የመጣ ሲመስልህ ሂጃብን አጀንዳ አድርገህ ጦርነት ለመቀስቀስ ከትምህርት ቤት ታባራታለህ። ማን ስለሆንክ? ስትዋጋ ከነ ሂጃቧ ትዋጋ፣ ስትማር ግን ሂጃቧን ትግለጥ። ቀልደኞች። እያንዳንዱ የሚጠነስሱት ጉዳይ፣ እያንዳንዱ የሚያመጡት ሀሳብ፣ እያንዳንዱ የሚያሳልጡት መንገድ ለትግራይ ህዝብ እረፍት የሚነሳ ምን አይነት gangrene ናችሁ እናንተ? ምን አይነት ጉዶች ናችሁ? ከምንድን ነው የበቀሉት እነዚህ? ሰው በታሪኩ 60 ምናምን ዓመት ሴራ፣ ሸር፣ ደባ፣ ጠብ፣ የለየለት ራስ ወዳድነትን እንደተከናነበ ይኖራል። አሁን የትግራይ ህዝብ ነው ግደፍኒ ማለት ያለበት። ግደፈኒ በቃ ተውን። አሁን አይበለን አንዱ አታስብሉብንም ነው ማለት ያለበት። አሁን ነው no ማያ ሰዓት ያለው። እዛው ጨርሱ። ልትዋጋ ነው ተዋጋ ሂድ። 10 ምናምን ናቸው፣ 20 ምናምን ናቸው። ሂድና ተዋጋ ብለህ ሸኘው። አንተን አዋግቶ ሲያበቃ ስካይላይት የመጣው እሱ ነው አይደል? አንተን አስሙቶ ሲያበቃ ሸራተን መጥቶ የጠኛው እሱ ነው አይደል? ለምን ትሞትለታለህ ታዲያ?
እነኚህ ሰዎች በፌዴራል መንግስቱና በእነኛ አካላቶች መካከል ያለው ልዩነት ተአምራዊ ልዩነት ነው። አንዱ ቃል በተግባር ከ20 ምናምን ዓመት በፊት የተናገራትን ቃል ጠብቆ ጅማ ላይ ያላትን ሸሚዙ እንዲህ ተዛንፋ ደረቱ ላይ የምታየው ጠባሳ እየታየች ለህዝቡ የገባውን ቃል ፈጥሞ ሄዶ እንዲህ ጎዳናው ላይ ይምነሸንሻል። አንደኛውስ የገባውን ቃል ሳያከብር ቃሉን በልቶ 4 ኪሎ እንደገባ ኪሱን ሲያሳድር ኖሮ ከ4 ኪሎ እስከ ደደቢት ክብ ጭፈራ ሲጨፍር እንዲቹ እድሜውን የጨረሰ፣ ከደደቢት እስከ ደደቢት፣ ከሱል ገሰሰ ጓዳ እስከ ፕላኔት ሆቴል በረንዳ ያሰመሩት ታሪክ ውስጥ አንድም የትግራይ ህዝብ ጠቀሜታ አይታየኝም። እኔ እንደዚህ ህዝብ ወኔ፣ እንደዚህ ህዝብ
እሺ፣ ሌላውን ባንሰማውም ችግር የለም። እንግዲህ ዋና ዋናውን ከሰማነው አብዛኛው ሰው እንግዲህ ሂጃብ ለብሳ ስትዋጋ የዛ ሰዓት አትልበሽ ባልካት በሚለው በዛ ነው አብዛኛው እያመላለሰው እናንተን እያለ ያለው። በዛም ትክክል ነው። በዛን ሰዓት ሂጃብ ለብሳ ስትዋጋ ለሀገሯም ሆነ ለምኗ እንትን ስትል የዛን ሰዓት አውልቂ አልተባለች። አሁን ሰዓት ትምህርት ለማረ እውቀት እንትን ልበል ስትል ደግሞ አይሆንም ምናምን እየተባለ እየተከለከለበት ያለበት ጊዜ ነው። እባካችሁ ይህን እንቃወማል። እህት ሙስሊም ወንድሞቻችን እህቶቻችን ከዚህ ከጎናቸው ቁመን እህቶቻችንን እንትን ማለት አለብን ስል ለዛሬው ቪዲዮ ከዚህ ይበቃኛል። በሌላ ቪዲዮ እስከምንገናኝ ድረስ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። የተጨነቁ የተጠበቡትን በእስር ቤት ያሉትን እናስታውሳቸው፣ ዱዓ እናድርግላቸው። ማለት አብዛኛው እየረሳችሁ ነው ያሉት፣ ዱዓ እናድርግላቸው ስል እንትን እላለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።